በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የተወለደው የአይሁድ ንጉሥ ወዴት ነው? የተወለደው የአይሁድ ንጉሥ ወዴት ነው? የማቴዎስ ወንጌል ምዕራፍ 2 ቁጥር 2። ክፍሉን በጸሎት መንፈስ ሆነን እናነበዋለን። ኢየሱስ በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። የካህናትም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ሁሉን የምትይዝ ሁሉን የምትገዛ የዓለም ብርሃን የዓለም መድኃኒት ኢየሱስ ክርስቶስ እናመሰግንሃለን። በቸርነትህና በምሕረትህ ታላቅነት የዛሬ ሰው ስላልከን፣ በክብር ስለደገፍከን፣ በበረከት ስለሞላህን፣ በጸጋህ ስላዳንከን እናመሰግንሃለን። እንደ ቸርነትህ በተቀደሰው አደባባይ በታላቁ መንበርህ ፊት ለሥጋ ለባሽ ሁሉ ለነፍስም ለመንፈስም ማዕድ ከሚቆረስበት ከታላቁ ገበታ ላይ ስላዋልከን ክብር ምስጋና ላንተ ይሁን። ዝናህ በዓለም የገነነ በዓመታት የታወቅህ በዘመናት የከበርክ እግዚአብሔር ሆይ እናመሰግንሃለን። እኛን ፍለጋ ከሰማየ ሰማያት ወርደ ከእመቤታችን ከቅድስት ድንግል ማርያም ተወልደ በመስቀል ሙተህ ስላዳንከን አሁንም ምስጋና እናቀርባለን። እንደ ቸርነትህ ደግሞ ለባሪያዎች የልደትህን በረከት አሳድርብን። ለእኔ ለባሪያ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን። በስምህ ለተጠራን ክርስቲያኖች በሙሉ ቃልህን የምንፈጽምበትን ጸጋ አቅም ከጸባኦት ላክልን። እንደ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የተወለደው የአይሁድ ንጉሥ ወዴት ነው? በዚህ ዓለም ላይ ብዙ ልደቶች ተከናውነዋል። ዛሬ በዓለም ላይ አሉ የምንላቸውን የሰው ልጆች ቁጥር ልክ ልደቶች ተከናውነዋል። አንድ ልደት ግን በዘመናት ልዩ በዓመታትም ድንቅ ነው። እርሱም የጌታችን የኢየሱስ ክርስቶስ መወለድ ነው። የጌታችን የኢየሱስ ክርስቶስ መወለድ የሕፃን ልደት አይደለም፣ የሕይወት ልደት ነው።
የጌታችን የኢየሱስ ክርስቶስ መወለድ የሕፃን ልደት አይደለም፣ የሰላም ልደት ነው። የጌታችን የኢየሱስ ክርስቶስ ልደት የሕፃን ልደት አይደለም፣ የበረከት ልደት ነው። እንደ ጌታችን እንደ ኢየሱስ ክርስቶስ ልደት ብዙ ትንቢት የተነገረለት አይገኝም። ዓመታትና ዘመናት እንደዚህ ቀንም የናፈቁት ምንም ርዕስ የለም። እግዚአብሔር አምላክ ሕዝቡን በስሙ የተጠሩትን የብሉይ ኪዳን አማኞችን ያረጋጋው እመጣለሁ እወለዳለሁ ብሎ ነው። ስለዚህ የጌታችን የኢየሱስ ክርስቶስ ልደቱ በተስፋ ያረጋጋ፣ በፍጻሜ ሰውና መላእክት በአንድነት እንዲዘምሩ ያደረገ ነው። ይህንን ድንቅ ምስጢር ለመናገር ደግሞም ለመስማት ስለበቃን እግዚአብሔር ይመስገን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመወለዱ የዓለም ዘመን ለሁለት ተከፍሏል። ከክርስቶስ ልደት በፊት፣ ከክርስቶስ ልደት በኋላ እየተባለ ዓለም ያለ ክርስቶስ ልደት ያለ ክርስቶስ ቤዛነት የኖረችበትን ዘመን እንደባከነ ቆጥራ ከክርስቶስ ልደት ወዲህ እያለች ዘመንን መቁጠር ጀምራለች። ስለዚህ የክርስቶስ ልደት የዓለምን ዘመን ለሁለት የከፈለ፣ ታሪክን ለሁለት የከፈለ፣ በእኛም ሕይወት ላይ ለውጥ የሚያመጣ ነው። ልደቱ ድንቅ፣ ረቂቅ፣ ሰማያዊ፣ በመንፈስ ቅዱስ ብቻ የምንረዳው የአስተውሎቶች ሁሉ ራስ ነው። የአስተውሎቶች ሁሉ ጉልላት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ እግዚአብሔር ይመስገን። የጌታችን የኢየሱስ ክርስቶስ መወለድ አሁንም ስናስበው እርሱ ያለ ወንድ ዘር ከሴት ዘር ተወለደ። በልደቱ ሔዋንን አከበራት። አዳም ሞት የመጣው ባንቺ በኩል ነው እያለ ሲወቅሳት እንዳይኖር ሕይወት በእርሷ በኩል መጣ። የጌታችን የኢየሱስ ክርስቶስ መወለድ የሴት ዓለም ክብር ነው። የጌታችን የኢየሱስ ክርስቶስ መወለድ ሁሉን ያማከለ ነው። እርሱ ከሴት ዘር በወንድ ጾታ ነው የመጣው። ስለዚህ በልደቱ ወንድና ሴትን እኩል አደረገ፣ አከበራቸው። ወንድና ሴት በዕፀ በለስ ምክንያት ተካሰው ነበረ። ችግሩ ካንቺ ነው፣ ችግሩ ካንተ ነው ተባብለው ነበረ። አሁን በክርስቶስ አንድ ሆኑ። እግዚአብሔር ይመስገን። የጌታችን የኢየሱስ ክርስቶስ ልደት ወንድና ሴትን ብቻ አይደለም፣ ሕዝብና አሕዛብን አንድ ያደረገ፣ የዘርና የቋንቋን ግንብ ያፈረሰ ነው። በጌታችን በኢየሱስ ክርስቶስ ትውልደ ሐረግ ውስጥ ከአሕዛብ የሆኑ ሰዎች እናገኛለን። ራኬብን አስታውሱ። ማቴዎስ በምዕራፍ 1 ላይ ዘግቦታል። ከአሕዛብ ወገን የሆነች ሴት ናት። ሩትን አስቡ። ከአሕዛብ ወገን የሆነች ሴት ናት። ስለዚህ ኢየሱስ ክርስቶስ ጌታችን በመወለዱ የዘረኝነትን ግንብ አፈረሰው።
የቋንቋን ግንብ አፈረሰው። ሕዝብና አሕዛብን አንድ አደረገው። ዛሬ የዘረኝነትን ግንብ የምንገነባ ከሆነ የክርስቶስን ልደት ከንቱ እናደርገዋለን። የዘረኝነትን ግንብ የምንገነባ ከሆነ የክርስቶስ ልደት ላይ የጽርፈት ቃል እንደተናገርን ይቆጠርብናል። የስድብ ቃል እንደተናገርን ይቆጠርብናል። አዎ በልደቱ የኑሮ ደረጃንም አጥፍቷል። ነገስታትና እረኞች አንድ ቦታ የዋሉት በክርስቶስ ልደት ነው። በአንድ ርዕስ፣ በአንድ ቦታ፣ በአንድ አይነት ስግደት፣ በአንድ አይነት አክብሮት የተገኙት በክርስቶስ ልደት ነው። ነገስታትና እረኞችን አንድ ቦታ ላይ በአንድ ጊዜ የሚያውል ርዕስ የለም፣ መድረክ የለም። የጌታችን የኢየሱስ ክርስቶስ ልደት የኑሮ ደረጃን ያጠፋ ነው። እግዚአብሔር ይመስገን። በቤተ ክርስቲያን የምንኖረው በእውቀት፣ በገንዘብ፣ በዝና፣ በችሎታ አይደለም። በቤተ ክርስቲያን የምንኖረው በክርስቶስ ክርስቲያን ሆነን ነው። ቤተ ክርስቲያን የሁሉ ደሴት ናት። ከማዕበሉ ዓለም የተረፉ የሁሉ መጠለያ ናት። ለምን? የክርስቶስ ቤት ስለሆነች። አዎ ክርስቶስ በልደቱ የኑሮ ደረጃን የሻረ ነው። ይሄ ብቻ አይደለም፣ ሰማያውያንና ምድራውያንን አንድ ያደረገ ነው። በእውነት ተስፋ እንኳ ብናደርግ በዓለመ ነፍስ ከመላእክት ጋር እንዘምራለን ብለን ነው። ያልተጠበቀ ነገር በክርስቶስ ልደት ሆነ። በቤተልሔም ሰውና መላእክት አብረው ዘመሩ። ሰማያውያንና ምድራውያን አንድ ሆኑ። የክርስቶስ መወለድ ለመላእክት ድንቅ ነው። ምክንያቱም ከዙፋኑ ሳይታጣ ከበረት አዩት። ከዙፋኑ ሳይታጣ ከበረት አዩት። እርሱ ፍጹም ሰው ፍጹም አምላክ፣ እርሱ ባለ ዙፋን፣ እርሱ ባለ በረት ነው። እግዚአብሔር ይመስገን። እንደ ዙፋን ያለ ትልቅ፣ እንደ በረት ያለም ትንሽ የለም። ሁሉን ግን እርሱ ወረሰው። ሁሉን ግን እርሱ ጠቀለለው። ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በልደቱ ሰውና መላእክትን አንድ አደረገ። የሰማይ ቀጠሮ ተሰብሮ በምድር ላይ አብሮ ለመዘመር በቁ። የክርስቶስ ልደት ቀጠሮ የሰበረ ነው። ወገኖቼ የሰማዩ ነገር ሁሉ የሰማዩ አምላክ ባለበት ይገኛል። በሰማይ መላእክት አሉ። በበረት ክርስቶስ ሲገኝ መላእክት ተገኙ። የሰማዩ አምላክ ባለበት ሁሉ የሰማይ ነገር አለ። የሰማይ በረከት አለ። የሰማይ ጸጋ አለ። የሰማይ ዝማሬ አለ። አዎ የክርስቶስ ልደት ሁሉን ያገናኘ ነው። ሁሉን ያገናኘ ነው። ያዕቆብን ታስታውሳላችሁ። ወንድሙን ሸሽቶ ወንድሙን ፈርቶ በሸሸ ጊዜ በሎዛ መንገድ ላይ ያየው ራእይ ከምድር እስከ ሰማይ የሚደርስ መሰላል ነው።
ከመሰላሉ በላይ ደግሞ እግዚአብሔር ተቀምጧል። ቀላል እንዳይመስላችሁ ወገኖቼ፣ ጠላትን አይደለም የሚሸሽ ያለው ወንድሙን ነው። ከዚህ በኋላ ከወንድሜ ጋር እንዴት እገናኛለሁ? የወንድም ባላጋራ ከባድ ነው፣ የወዳጅ ባላጋራ ከባድ ነው እያለ እያመነታ ሲጓዝ ጌታ እንኳን ከወንድም ሰማይና ምድር የሚታረቁበት ቀን ይመጣል፣ እርሱም የኔ መወለድ ነው ብሎ አረጋጋው። ያዕቆብ በስደቱ ስንቅ የሆነ የክርስቶስ ልደት ነው። ያዕቆብ በስደቱ የተጽናናው በክርስቶስ ልደት ነው። በክርስቶስ ልደት ሰማይና ምድር አንድ ሆኑ። እግዚአብሔር ይመስገን። በእውነት ይህንን ምስጢር ማን ሊያስተነትነው ይችላል? ማንስ ሊናገረው ይችላል? አዎ የአምላክ ልጅ የሰው ልጅ ሆነ። እኛን የእግዚአብሔር ልጆች ሊያደርገን የእግዚአብሔር ልጅ የሰው ልጅ ሆነ። እኛን የእግዚአብሔር ልጆች ሊያደርገን የእግዚአብሔር ልጅ የሰው ልጅ ሆነ። ጌታችን ኢየሱስ ክርስቶስ እሰይ ተወለደ። ብርሃን ተወለደ፣ ደስታ ተወለደ፣ በረከት ተወለደ፣ አንድነት ተወለደ፣ ህብረት ተወለደ። ኢየሱስ ክርስቶስ ባይወለድ ኖሮ እንደዚህ አንገናኝም ነበር። የክርስቶስ ልደት የቤተ ክርስቲያን ልደት ነው። የክርስቶስ ልደት ርቀው ያሉ የቀረቡበት፣ አፍረው ያሉ የደፈሩበት ነው። የክርስቶስ ልደት በአዋጅ የሆነው መለያየት በአዋጅ የፈረሰበት ነው። አዎ የክርስቶስ ልደት የአንድነት አዋጅ ነው። ርቀን ለነበርነው ሰላምን ነው የሚለው እኮ። ለካ ውስጣችን ሰላም ካጣ እንርቃለን፣ እንሸሻለን፣ አንድነትን እንጠየፋለን። ሰላም ነው ጌታ የሚሰጠው። ሰላም ስናገኝ ሰላም እንሰጣለን። ሰላም ስናገኝ የራቁትን እናቀርባለን። የክርስቶስ ልደት የዚህ ሁሉ መገኛ ነው። እርሱ በቤተልሔም ተወልዶ ለማብቃት አይደለም። በእያንዳንዳችሁ ቤትና መንደር፣ ሀገርና ግዛት፣ ህብረትና አንድነት ለመወለድ ክርስቶስ ተወለደ። ክርስቶስ የተወለደበት ቦታ አይመችም፣ ግን የመላእክት ዝማሬ አለ። በረት እዩት፣ በረትን አስቡት። ለዓይን አይመች፣ ለአፍንጫ አይመች፣ ለጆሮ አይመች፣ ግን የመላእክት ዝማሬ አለ። አዎ ትጉሁ ጌታ ለትጉሃን እረኞች ልደቱን ገለጠ። ጌታ ትጋት ይወዳል። ጌታ ቸልታን ይረግማል። ለዚህ ነው በነቢይ የእግዚአብሔርን ስራ በቸልታ የሚሰራ እርጉም ይሁን ይላል። መስራት ብቻውን አይበቃም፣ በትጋት መስራትም ይገባል። የእግዚአብሔርን ስራ እንደ እግዚአብሔር ስራ መስራት ያስፈልጋል። ዕዳ ለመወጣት አይደለም፣ እንደው ገፋ ለማድረግ ግዳጅ ለመወጣት አይደለም፣ ከጫንቃ ለማውረድ የሚደረግም ነገር አይደለም። የጌታን ስራ በትጋት መስራት ይገባል። ትጉሁ ጌታ ለትጉህ እረኞች ልደቱን ገለጠ።
በቤተ መቅደስ ተቀምጠው ብሉያትን የሚያመሰጥሩ ነበሩ። ሱባኤ የሚቆጥሩ፣ ትንቢት የሚያሰላስሉ፣ ክርስቶስ በዚህ ይወለዳል የሚሉ። ለእነሱ ልደቱን አልገለጠም። መጻሕፍትን ለማያውቁ እረኞች ቤተ መቅደስ ቀርቶ በረት፣ ካህናት ቀርተው እረኞች ሲመረጡ የክርስቶስ ልደት በእውነትም ምስጢር ነው፣ ምስጢር ነው። እግዚአብሔር ከአዋቂዎች ጋር ሳይሆን እግዚአብሔር ከትሑታን ጋር ነው። ዛሬም ይህ አምላክ ሊቃውንት ይተርኩታል፣ እናቶች ይዳስሱታል። ዛሬም ይህንን አምላክ ሊቃውንት ያመሰጥሩታል፣ አላዋቂዎች ደግሞ ይደሰቱበታል። መምህሩ ተማሪ ሰብስበው ያስተምራሉ። በእንተ ስማ ለማርያም ስለ ቸሩ እግዚአብሔር እያለ ለማኝ ደጅ ቆሞ ይለምናል። ከትምህርት ገበታ ላይ መነሳት ነውር ነውና እየሰሙ እንዳልሰማ ሆኖ ሚስታቸው ከጓዳ ሰምታ ነበርና እንጀራውን ጥፍ አድርጋ ወስዳ ያንን ተሜ አጉርሳ አጥግባ መርቆ ስትመለስ ተማሪዎቻቸውን አቁሙ አሉ። አያችሁ፣ እኛ እናነባለን፣ እሷ ትተረጉማለች። አዎ በቤተ መቅደስ ካህናት ያነባሉ፣ በቤተልሔም እረኞች ይተረጉማሉ። እግዚአብሔር ይመስገን። ቤተ ክርስቲያን በዘመናት ለመንፈሳዊ ሹመት መስፈርት ያደረገችው ሁለት ነገር ነው። አንደኛ አዋቂነት ነው። ሁለተኛ መንፈሳዊነት ነው። ሁለቱ በአንዴ ቢገኙ የተመቸ፣ ሁለቱን ግን በአንዴ ማግኘት ከባድ ነው። ስለዚህም መንፈሳዊ ባይሆን በእውቀቱ ይሾማል፣ ምክንያቱም ክፉ ስለማያስተምር፣ ባያደርገውም መልካሙን ስለሚናገር። እውቀት ከሌለው ደግሞ በመንፈሳዊነት ይሾማል። ለምን? የእውቀት መጨረሻው መንፈሳዊነት ስለሆነ። አዎ ጌታ ልደቱን ለእረኞች ገለጠ። እግዚአብሔር ይመስገን። ባነበብነው በማቴዎስ ወንጌል በምዕራፍ 2 ላይ ያለውን ነገር እስቲ ለማየት እንሞክር። እግዚአብሔር መንፈስ ቅዱስ ያግዘን። ወገኖቼ ይህንን ከመስማት የበለጠ በረከት የለም። ብዙ ነቢያት፣ ብዙ አዋቂዎች ዛሬ እናንተ የምታዩትን ሊያዩ የምትሰሙትን ሊሰሙ ወደዱ፣ ግን አላዩም፣ አልሰሙም። የእናንተ ያዩ ዓይኖች የሰሙ ጆሮዎች ብፁዓን ናቸው። እግዚአብሔር ይመስገን፣ ብፁዓን ናቸው። ይሄ የምትሰሙት ቃል ብፁዕ የሚያደርግ ቃል ነው። ብሩክ የሚያደርግ ቃል ነው። እድለኛ የሚያደርግ ቃል ነው። የተባረከ የሚያደርግ ቃል ነው። ደስተኛ የሚያደርግ ቃል ነው። ኢየሱስ በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ፣ ኢየሱስ በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ አይደንቃችሁም ወገኖቼ? ጌታ ከተሞችን ሳይቀር አዝኖላቸዋል። ስለዚህ ልደቱን ቤተልሔም እድገቱን ናዝሬት አደረገው። እስከ ዛሬም የቤተልሔሙ ኢየሱስ ሳይሆን የናዝሬቱ ኢየሱስ ይባላል። ናዝሬት በድህነቷ፣ ቤተልሔም በድህነቷ፣ ናዝሬት በጠባይዋ የተናቁ ነበሩ።
ኢየሱስ ክርስቶስ እንኳን የሰው የከተማም ዋጋ ነው። በቤተልሔም ተወለደ፣ በናዝሬት አደገ፣ በቀራንዮ ተሰቀለ፣ በደብረ ዘይት ሽቅብ ወደ ሰማይ አረገ። ይመጣል። እግዚአብሔር ይመስገን። አዎ በደቡብ በይሁዳ ግዛት በቤተልሔም ተወለደ። የይሁዳ አንበሳ ኢየሱስ ክርስቶስ በይሁዳ ግዛት ተወለደ። የይሁዳ አንበሳ ሞዓ አንበሳ ዘእምነገደ ይሁዳ ውእቱ ኢየሱስ ክርስቶስ፣ አሸናፊው ድል ነሺው የይሁዳ አንበሳ እሱ ኢየሱስ ክርስቶስ በይሁዳ ግዛት በቤተልሔም ተወለደ። ተወለደ፣ በቤተልሔም ተወለደ። ቤተልሔም በጣም ልታስታውሷት ከፈለጋችሁ ራሔል በወሊድ የሞተችበትና የተቀበረችበት ቦታ ነው። የጥንት ስሟ ኤፍራታ ይባላል። ራሔል ብንያምን ስትወልድ በዚች ቤተልሔም ነው የሞተችው። ከራሔል መቃብር የተነሳ ግዛት ሁና ተደመረች፣ ግዛት ሆና ተጨመረች። ኤፍራታ፣ የጥንቷ ኤፍራታ፣ የኋላዋ ቤተልሔም። በወሊድ ራሔል ሞተች። በቤተልሔም በወሊድ ድንግል ማርያም ወላዲተ አምላክ ተብላ ከበረች። ትልቅ ክብር ወጣባት። ቤተልሔም የእንጀራ ቤት ማለት ነው ትርጉሙ። ቤተልሔም ማለት የእንጀራ ቤት ማለት ነው። መጽሐፈ ሩትን ሁላችሁ ታውቃላችሁ። መጽሐፈ ሩት በቤተልሔም ረሃብ ተነስቶ ምግብ ፍለጋ ወደ ሞዓብ በሄዱ ሰዎች ታሪክ ላይ የደረሰውን የሚተርክ ነው። በቤተልሔም እንጀራ ጠፍቶ የቤተልሔም ሰዎች ተሰደው ታሪካቸው ተበላሸ፣ ዘራቸው አከተመ። የእንጀራ ቤት የእንጀራ እጦት ገጠማት። ለዘመናት የስሟን ትርጉም ሳታገኝን የኖረችው። ዛሬ ግን ህብስተ ሕይወት ኢየሱስ ክርስቶስ ተወለደባት። ቢበሉትም አያጠግብ፣ ቢበሉት ቁንጣንም አይዝ፣ ቢበሉት በቃኝ የማያሰኝ የዘላለም እንጀራ፣ የዘላለም ረፍት፣ ለሁሉ የሚበቃው ህብስተ ሕይወት ክርስቶስ በቤተልሔም ተወለደ። ወገኖቼ የዳቦ ዋጋ ቀነሰ ቢባል ዓለም ሁሉ እልል ይላል እንዴ? ምክንያቱም ይህ ጥያቄ ያልሆነ ብዙ ሰው አለ። ድሆች ደስ ይላቸዋል። ሁሉን ደስ ላይለው ይችላል። ጥሩ ሐኪም ቤት ተገነባ ቢባልም ትንሽ ታማሚዎች እንደው እግዚአብሔር ይመስገን ሊሉ ይችላሉ አይደለ? ጤና ያላቸው ደግሞ ወጣቶቹ ገና አለሁ አለሁ የሚሉት ምንም ጆሮአቸው የሚገባም አይደለም። ይህን ያህል ሺህ ሰው የሚይዝ ስታዲየም ተገነባ ቢባልም እንደው ኪራላይሶን የሚልም ሰው አለ። ምንድን ነው ይሄ እኮ እንደው ምን ይሰራል የሚልም አለ። የሚደሰት ደግሞ አለ። ሁሉንም የሚያስደስት በዓለም ላይ የለም። ህብስተ ሕይወት ኢየሱስ ክርስቶስ በመወለዱ ግን ዓለም ሁሉ ደስ አለው። እግዚአብሔር ይመስገን። እርሱ ለሁሉ የሚያስፈልግ መድኃኒት ነው። እርሱ ለሁሉ የሚያስፈልግ የሕይወት መልስ ነው። ብዙ ነገሮችን በቃኝ ብለን ኩሩ እንባላለን። ክርስቶስን በቃኝ ብሎ ግን ኩሩ ሳይሆን ሟች ነው የምንሆነው። ክርስቶስን በቃኝ ብለን ኩሩ ሳይሆን ተንከራታች ነው የምንሆነው።
ቤተልሔም የዳዊት ከተማ ነች። የዳዊት ልጅ ኢየሱስ ክርስቶስ በቤተልሔም ተወለደ። የዳዊት ልጅ ኢየሱስ ክርስቶስ በቤተልሔም ተወለደ። ቤተልሔም የነገስታት መውጫ ነች። የዘላለም ንጉሥ ኢየሱስ ክርስቶስ በቤተልሔም ተወለደ። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ፣ በይሁዳ በቤተልሔም ቦታ በንጉሱ በሄሮድስ ዘመን በቦታና በዘመን የሆነ ልደት። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ሁለት ልደታት አሉት ብለን እናምናለን። አንደኛው ልደቱ የማይታይ፣ አንደኛው የሚታይ ነው። አንደኛው ልደቱ ዘላለማዊ፣ አንደኛው ልደቱ ግን በዘመን ውስጥ የሆነ ነው። እምቅድመ ዓለም ከአብ ያለ እናት ተወለደ። ድህረ ዓለም በኋለኛው ዘመን ከእመቤታችን ከድንግል ማርያም ደግሞ ያለ አባት ተወለደ። ሁለት ልደታት አሉት። ሁለተኛው ልደት በቦታና በጊዜ ነው። በቤተልሔምና በሄሮድስ ዘመን። ጸሎተ ሃይማኖትን ስናነብ ምንድን ነው የሚለው? በጴንጤናዊው በጲላጦስ ዘመን በተሰቀለው። ምን ማለት ይመስላችኋል ወገኖቼ? በጳንጦሱ ሰው በጲላጦስ ዘመን በተሰቀለው በክርስቶስ በሱ ነው የምናምነው። ለምን እንደዚህ ተባለ? ክርስቶስ ነኝ እያሉ በየዘመናት የመጡ ሰዎች ነበሩ። እኛ የምናምነው እውነተኛው ክርስቶስ በጴንጤናዊው በጲላጦስ ዘመን የተሰቀለው እሱ ክርስቶስ። በዘመናት ሁሉ እኔ ክርስቶስ ነኝ እያሉ ብዙዎች መጥተዋል። በቤተልሔም በሄሮድስ ዘመን በተወለደው ክርስቶስ ነው የምናምነው። እግዚአብሔር ይመስገን። በቤተልሔም በሄሮድስ ዘመን። ሄሮድስ የኤዶም ዘር ነው ወይም የኤሳው ዘር ነው። ሄሮድስ የሰው ስም አይደለም። አጤ እንደማለት ስመ ንግስና ነው። ጃንሆይ እንደማለት ነው። የክብር ስም ነው። የንግስና ስም ነው። ይሄ ሄሮድስ ኤዶማዊ ነው። ኤዶማውያንን ታስታውሳላችሁ። እስራኤል ከግብፅ በወጡ ጊዜ አናሳልፍም ብለው መንገድ የዘጉ ናቸው። ለካ መንገድ የዘጉት ማን ላይ ነበረ? ክርስቶስ ላይ ነበረ። ዛሬ መንገድ ስንዘጋ ማን ላይ እንደምንዘጋ ማወቅ አለብን ወገኖቼ። ዛሬ ችግረኛን አላሳልፍም ስንለው ማንን አላሳልፍ እንደምንል ማወቅ አለብን። ለካ ከእስራኤል ስደተኞች ጋር ክርስቶስ በውስጣቸው ነበረ። ዛሬ ሊወለድ አብሯቸው ነበረ። ክርስቶስን ነበር አላሳልፍም ያሉት። ምንም ቀኑን ሰዓቱን አናቀውም፣ ግን ወገኖቼ ቤታችን ክርስቶስ ለማኝ ሆኖ የመጣበት ጊዜ ለመኖሩ አልጠራጠርም ወገኖቼ። ስደተኛ ሆኖ የከፋው ሆኖ ጥሩ ለብሶ ግን ርቦት ቤታችን እንደመጣ አልጠራጠርም። ኤዶማውያን ክርስቶስን ነበር አላሳልፍም ያሉት። ከዛ ዘር ነበረ ክርስቶስ የሚወለደው እኮ። መንገድ አንሰጥህም ነው ያሉት። ልደቱንም ስታዩ ይኸው ነው የሆነው። በእንግዶች ማደሪያ ስፍራ ስላልተገኘላቸው እኮ ነው የሚለው። በግርግም ወለደችው። በእንግዶች ማደሪያ ስፍራ ስላልተገኘ። በእንግዶች ማደሪያ ለክርስቶስ ምን አልተገኘም? ስፍራ አልተገኘም። የእንግዶች ማደሪያ ማን ትመስላችኋለች? ዓለም እኮ ነች። ሁላችን እኮ እንግዶች ነን። ጌታ ምን አለ?
በአባቴ ቤት ብዙ መኖሪያ አለ አለ። ምን ማለቱ ነው? በዚህ ዓለም ያለው መቆያ ነው ማለቱ እኮ ነው። መኖሪያ በሰማይ ነው ወገኖቼ፣ መኖሪያ በሰማይ ነው። አንድ ቀን ይሁን አንድ ሰዓት እንደቀረን ምንም የማናውቅ ወገኖቼ፣ እንደኛ ምስኪን አለ ወይ? የማይነቃነቀውን ምሰሶ ክርስቶስን ካልያዘን እንደ ሰው ያለ ምስኪን የለም በዓለም ላይ ወገኖች፣ የለም። ብዙ ዘመን መኖር ነው የምንፈልገው አይደለም? ኤሊ እኮ እስከ 300 ዓመት ትኖራለች፣ ግን መንግስተ ሰማያት አትገባም። አምኖ ህይወትን መውረስ አይሻልም ወገኖቼ? አምኖ መንግስቱን መውረስ አይሻልም? በእንግዶች ማደሪያ ስፍራ ስላልተገኘለት ዓለም ለክርስቶስ የሚሆን ምን የላትም፣ ስፍራ የላትም። ብዙ ወሬዎች ክብረት አላቸው። ዜናውን ያጣበበው አየሩን ያጣበበው ግን ምንድን ነው ስንል በእውነት የሚያሳዝን ነው ወገኖቼ። አንዳንዱ የሰው ደሞዝ የሚቆጠርበት ነው። አንዳንዱ የሰው የጫማ ቁጥር ሁሉ ውይይት ተደርጎ ይቀርባል። ዓለም ለከንቱነት ተሰጥቷል ወገኖቼ። በመስከረም 11ዱ የአሜሪካ የሽብር ጥቃት ከታላላቅ እስከ ታናናሽ ድረስ ጥያቄዎች ይጠየቅ ነበር። የአሜሪካ ሕዝብ ጥያቄው ከደረሳቸው መካከል አንድ ሕፃን ልጅ ነች። ሚሚ፣ አቤት፣ በዚህ ጥቃት ምን ተሰማሽ? አይ ክርስቶስን ከቤታችን ውጣ አልነው፣ ጨዋ ነው ወጣ። ከሰፈራችን ውጣ አልነው፣ ጨዋ ነው ወጣ። ከትምህርት ቤት ውጣ አልነው፣ ጨዋ ነው ወጣ። ከፋብሪካው ውጣ አልነው፣ ጨዋ ነው ወጣ። ከሀገራችን ውጣ አልነው፣ እሱ ጨዋ ስለሆነ ወጣ። እሱ ስለወጣ እንደዚህ ሆነ። ወገኖቼ እሱ ሲወጣ አንዳችን ለአንዳችን የሞት ሽታ ነው የምንሆነው። አንዳችን ለአንዳችን የሞት ሽታ ነው የምንሆነው። ኢየሱስ ክርስቶስ እሱ ከሌለበት መንደሩ ይታወካል፣ አገሩ ይታወካል። ለምንድን ነው ወራጅ ወራጁን የምናወራው? ምንጩን ስናየው ምንጩን ስንመዝነው ግን የሸኘነው እውነት የሸኘነው ክርስቶስ ይሄ ሁሉ ሆኗል። ኢየሱስ በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል። ሰብአ ሰገል ማለት ምን ማለት መሰላችሁ? የጥበብ ሰዎች ማለት ነው። ሰብአ ሰገል እነኚህ ሰዎች ዝቅ ብላችሁ እንደምታዩትም በቂ የሆነ የህዋ ሳይንስ ያጠኑ ሰዎች ናቸው። ስለ ስነ ከዋክብት በቂ የሆነ ግንዛቤ ያላቸው ሰዎች ናቸው። ስለ ዘመናት ቀመር በዓለም ላይ ለውጦች ሲመጡ የሚያውቁ ሰዎች ናቸው። በጣም ሊቃውንት ናቸው። እንግዲህ ጥበብ እየወጣ ነው፣ እየወረደ ነው። በጣም መጠየቅ መመርመር እኮ አለበት ወገኖቼ። እና አክሱምን ስታዩ ዓለም እያደገ ነው፣ እየወረደ ነው፣ አይታወቅም። በጣም መታየት አለበት። ጥበበኛ ሰዎች ነበሩ እነኚህ ሰዎች። በጥናታቸው በምርምራቸው ላይ አንድ እንግዳ ነገር አዩ። እንግዳ ኮከብ ሲወጣ አዩ። ይሄ ነገር የሚያመለክተው ነገር አለ አሉ። እንዴት የሚደንቅ ነገር ነው! ሰብአ ሰገል የጥበብ ሰዎች። ጥበብ ብቻውን ቢያሳርፍ ኖሮ ሩቅ ምስራቅ ይቀሩ ነበር። እንዲያስሱ ያደረጋቸው ጥበብ ብቻውን እረፍት ስለማይሰጥ ነው። እንደውም አዋቂ ስትሆኑ ንዴታችሁ ይጨምራል።
ሰሚ ነው እንጂ ተቸጋሪ፣ ደንቆሮ መልካም ነዋሪ ይባላል። ወገኖቼ እኛ ስለ ኢራቅ በጃፓን ስለተወረወረው የአቶሚክ ቦምብ አንጀታችን ድብን ይላል። ይህን የማያውቀው አንዳንዱ ገበሬ ነው። ርዕሱም አይደለም ለጥ ነው የሚለው። ወገኖች የሚያስጨንቀው ማዳበሪያው ጨምሯል አልጨመረም ነው። ሰሚ ነው እንጂ ተቸጋሪ፣ ደንቆሮ መልካም ነዋሪ ምን ማለት ነው? ያወቀ ሰው እንቅልፍ የለውም ነው። ታማሚ ነው ነው። እውቀት ክርስቶስ ከሌለበት ህመም ነው ወገኖቼ። ያማል፣ ይቆጠቁጣል፣ ለምን ያሰኛል። ሰብአ ሰገል እውቀታቸው አላስተኛቸውም፣ አህጉር እንዲያቋርጡ አደረጋቸው። አህጉር እንዲያቋርጡ አደረጋቸው። እነዚህ ሰዎች የጥበብ ሰዎች ብቻም አይደሉም፣ ነገስታትም ናቸው። ነገስታት ንጉስ ፍለጋ መጡ። እግዚአብሔር ይመስገን። ጠቢባን ጠቢቡን ፍለጋ መጡ። የጠቢባን ጠቢብ፣ የነገስታት ንጉስ፣ የኃያላን ኃያል ኢየሱስ ክርስቶስ ንግስናቸውን ግዛታቸውን ጥለው ሲመጡ አጣዋለሁ ብሎ አልሰጉ። የሚደንቅ ነው፣ የሚደንቅ ነው። ግን ከእነርሱ ትሕትና የእሱ ትሕትና ይበልጣል። ከመላእክት ዝማሬ መካከል ሰው ሆኖ ለማነስ፣ ሰው ሆኖ ለመዋረድ፣ ሰው ሆኖ መከራ ለመቀበል መምጣቱ ይደንቃል። ባለበት ሆኖ አልሳበንም፣ ካለንበት ወርዶ ከፍ አደረገን። እግዚአብሔር ይመስገን። ሰብአ ሰገል ክርስቶስን ፍለጋ አህጉር አቋርጠው መጓዝ ጀመሩ። ኢየሩሳሌም ደረሱ። የተወለደው የአይሁድ ንጉሥ ወዴት ነው? አይደንቃችሁም ወገኖቼ? ሰው ቢወለድ ቢወለድ አልጋ ወራሽ ሆኖ ይወለዳል እንጂ ንጉሥ ሆኖ አይወለድም። ኢየሱስ ክርስቶስ ግን ንግስና የባህሪው ነውና ንጉሥ ሆኖ የተወለደ ነው። እግዚአብሔር ይመስገን። አልጋ ወራሽ አይደለም የተወለደው፣ ንጉሥ። የተወለደው የአይሁድ ንጉሥ። በጣም የሚደንቅ ነው። የአይሁድ ንጉስነቱን አይሁድ አላመኑ። ሰብአ ሰገል አምነዋል። ሲሰቀል ደግሞ ማን አምኗል? ጲላጦስ አምኗል። ንጉሠ አይሁድ የናዝሬቱ ኢየሱስ ብሎ መስቀሉ ላይ ለጥፏል። በዓለም ሁሉ ቋንቋ፣ በዓለም ሁሉ ቋንቋ ሲወለድ ሲሞት ንጉሠ አይሁድ መሆኑን የመሰከሩ አሕዛብ ናቸው። ወዲህ ሰብአ ሰገል፣ ወዲህ ደግሞ ጲላጦስ። የተወለደው የአይሁድ ንጉሥ ወዴት ነው? ለካ ዓለም የሚጨነቀው ሰላም ስላልተወለደ አይደለም። የተወለደው የአይሁድ ንጉሥ ወዴት መሆኑን ስላላወቀው ነው። ዓለም የሚጨነቀው ሕይወት ስለሌለ አይደለም። የተወለደው የአይሁድ ንጉሥ ወዴት መሆኑን ስላላወቀ ነው። ወገኖቼ ከሁሉ በላይ ከባድ ውል ሲጠፋ ነው። ውሉ ቋጠሮ ሲጠፋ ከባድ ነው። ዓለም ቋጠሮ ጠፍቷት የገዛ የሞኝነት ድምጿን መልሳ እየሰማች ትኖራለች። ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና። እንዴ ንጉስ ነው፣ ጥሩ ንጉስ እጅ ሊነሳ ነው የሚመጣው አይደል እንዴ? ልንሰግድለት። ስለዚህ ያ ንጉስ አሁንም ምንድነው? ስግደት ተቀባይ አምላክ ነው።
ኮከቡን በምስራቅ አይተን አመልካቹን ዜና ክርስቶስን አብሳሪውን ትንቢት መፈጸሙን ሱባኤ ማለቁን የሚነግረውን ያንን ኮከብ አይተን አይገርማችሁም ወገኖቼ? መጽሐፍ ላላቸው በመጽሐፍ ይነግራቸዋል። መጽሐፍ ለሌላቸው ደግሞ በሚመራመሩበት በዛው በኮከቡ ያስተምራቸዋል። ለእግዚአብሔር ሁሉም ፊደሉ ነው። ለእግዚአብሔር ሁሉም ማስተማሪያው ነው። አዎ ጌታ በሙያቸው አስተማራቸው። ሰባኪ ሰብኮ ካመጣው እግዚአብሔር በሙያው እየሰበከ ያመጣው ስንት ሰው አለ? ስንት ሰው አለ? እግዚአብሔር ሊያገኛችሁ ሲፈልግ ቦታ ይርቀው። እግዚአብሔር ይመስገን። ሁሉን በቋንቋው የሚያናግር መድኃኔዓለም ብቻ ነው። ሁሉን በቋንቋው። ንጉሱ ሄሮድስ ሰምቶ ደነገጠ፣ ኢየሩሳሌም ሁሉ ከእርሱ ጋር። ኢየሩሳሌም በሩቅ ምስራቅ ነገስታት ቀላል እንዳይመስላችሁ። አንዱ ንጉስ ስንት አጃቢ ያለው፣ ስንት ጠባቂ ያለው፣ ስንት ወጥ ቤት ያለው አብሮ የሚጓዝ። ኢየሩሳሌም ሁሉ ደነገጠች፣ ተጨነቀች። ሄሮድስም ሲሰማ ተጨነቀ። ሄሮድስን ያስጨነቀው ግን ንጉስ የሚለው ድምፅ ነው። እንዴት ከባድ ነው ወገኖቼ! ይሄ ንግስና የሚባል ነገር እንዴት ከባድ ነው! የባህሪያችን ስላልሆነ ያስደነብረናል፣ ሁልጊዜ ያስጨንቀናል። ለዚህ እኮ ነው አይኑ ማጥፋት፣ ጆሮ መቁረጥ፣ እግር መቁረጥ ያለው ለዚህ እኮ ነው። እችን ወንበር ለመጠበቅ ነው። የባህሪያችን ስላልሆነ ያስደነግጣል። በንግስናው የማይደነግጥ እሱ ብቻ ነው። እሱ ብቻ ነው። በንግስናው የሚምር እሱ ብቻ ነው። በንግስናቸው ግን የዚህ ዓለም ነገስታት ሲገሉ ደም ሲያፈሱ ነው የሚኖሩት። ንጉሱ ሄሮድስ ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር፣ ከተማዋ ጭምር አብራ ምን አለች? ደነገጠች። አይደንቅም ወገኖቼ? አሕዛብን የሚያስደስተው እስራኤልን ሲያስደነግጠው፣ የሩቁን የሚያስደስተው የቅርቡን ሲያስደነግጠው የሚደንቅ ነው። የቅርብ ጠበል ልጥ መንከሪያ ይሆናል ይባላል። ይናቃል ነው። ከነሱ ቢወለድ ናቁት፣ በቀረባቸው ቁጥር ራቁት። ፍቅር ያለ ቦታው አባ ጨጓሬ የሚባል ይኮሰኩሳል። ቀላል ሰውም ፍቅር አይችልም፣ ይከብደዋል፣ ይጨንቀዋል። ሲሰደብ ለኖረ ሰው ምስጋና ይጨንቀዋል። ሲጠላ ለኖረ ሰው ምስጋና ፍቅር ይጨንቀዋል። ፍቅርን ለመቀበል ክብረት ያስፈልጋል። የተፈጥሮ ክብረት፣ የልብ ክብረት ያስፈልጋል። በዚህ ጊዜ ጉዳዩ ልንሰግድለት የሚል ቃል ስላለ የሃይማኖት ጉዳይ ነው አለ። ይሄ ጉዳይ ከፖለቲካ አለፍ ያለ ነው። ካህናትና ጸሐፍትን ጥሩልኝ አለ። ተጠሩ። እንዲህ የሚባል ነገር ምንድን ነው? በመጽሐፋችሁ አለ? አምጣሉ ጥቅልሉን፣ የሚኪያስን ጥቅልል አምጣሉት። የነቢዩ ሚኪያስ ጥቅልል መጣ። እስቲ ተርትረው አሉት። አምስተኛው ምዕራፍ ላይ ተተረተረ። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ ተጽፏል። በይሁዳ ቤተልሔም ነው አሉት። አይደንቅም ወገኖች? ተናግረው እንኳን አልሄዱም። ቤተልሔም አልሄዱም ወገኖች። እነርሱ ተናግረው አልሄዱም። ለዚህ ነው ሊቁ ዮሐንስ አፈወርቅ ምን አለ? አንተ አይሁዳዊ ለሄሮድስ እንደነገርክ ለእኔም ንገረኝ። ክርስቶስ ቤት ነው የሚወለደው። ሄሮድስን እንዳስረዳኸው እኔንም አስረዳኝ። ይገድለው ዘንድ ለሄሮድስ ነገርከው፣ እሰግድለት ዘንድ ግን ለእኔ አትነግረኝም በማለት ተናግሯል። ምስክርነት አይደለም ይሄ፣ መረጃ ነው ያቀረቡት። እንዴት የሚደንቅ ነገር ነው ወገኖች! እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ ይለያያል።
ቀዳማዊ ኃይለ ሥላሴን ማወቅና ቀዳማዊ ኃይለ ሥላሴን ማወቅ ይለያያል። ቀዳማዊ ኃይለ ሥላሴን ማወቅ ቀርቦ ጠባያቸውን፣ ባህሪያቸውን፣ ማንነታቸውን ማወቅ ነው። ስለ ቀዳማዊ ኃይለ ሥላሴ ለማወቅ ግን ከ40 ዓመት በኋላ ያለ ትውልድም አንብቦ ሰምቶ ማወቅ ይችላል። እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ ይለያያል። እግዚአብሔርን ስናውቀው እንደ ሰብአ ሰገል ለመስገድ ነው የምንቸኩለው። ለመስገድ የጉልበትን ክብር ለመስጠት ቸኩለዋል። እንደዚህ ለአምልኮ ያጣድፈን እስቲ። አንቺ ቤተልሔም ከይሁዳ አእላፋት ከተሞች ትንሽ ደቃቃ ብትሆኝም አለ ነብዩ ሲያልፍ አይቷት ነው። ከ700 ዓመት በፊት እኮ ነው። ክርስቶስ ከመወለዱ ከ700 ዓመታት በፊት ቋያ በቅሎባት ጃርታ ፍርታ ከተማይቱ አየ አዘንና አንቺ ቤተልሔም እንዲህ እንዳነሽ አትቀሪም፣ ሕዝቤን እስራኤልን የሚጠብቅ ክርስቶስ ከአንቺ ሲወለድ ከፍ ትያለሽ። ይህ ከፍ እንዳለች ነው ወገኖቼ። እንዳነስን አንቀርም። እግዚአብሔር ከፍ ያደርጋል። እንኳን ሰውን ከተማንም ያድናል። እንኳን ሰውን ከተማንም ከንቀት ማቅ ይገላግላል። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ የተንኮል ምክር መከራቸው። ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ሕፃኑን በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ። ውስጡ ያለው ምንድን ነው? መጥቼ እንድገድለው ንገሩኝ ነው እኮ። መጥቼ እንድሰግድለት ንገሩኝ። እንድሰግድለት በሚል ቃል ውስጥ እንድገድለው የሚል መልእክት አለው። አዎ ወገኖቼ፣ ከክፉ ቃላት ይልቅ የተቀቡ ቃላት በጣም ገዳይ ናቸው። በጣም ገዳይ። እውነተኛ ተንኮለኞች ወገኖቼ ቃሎቻቸው ማር የተለወሱ ናቸው። ማር የተለወሱ ናቸው። እነርሱም ንጉሱን ሰምተው ሄዱ። እነሆ በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ያ የምስራቅ ኮከብ ይመራቸው ነበር። በኮከብ እየተመሩ ምናልባት ሰብአ ሰገል ኮከቡን ዝም ብለው መከተል ነበረባቸው። እዛው ቤተልሔም ያደርሳቸው ነበር። አሁንም እኮ ሰው አልረዳቸውም። አገሩ ሁሉ ሲሰማ እንግዳ ነው የሆነው። ዝም ብለው በቃ ያዩትን ይዞ መቀጠል ነበረበት። አንዳንድ ጊዜ ወገኖቼ ያየነውን በሰው እናስገምግም ስንለው ከመንገድ እንወጣለን። እንኳን እኛም ብቻ አይደለም ያየነውን እናጥፋ ይላሉ፣ ያየነውን እንደምስሰው ይላሉ። ለዚህ ነው ሐዋርያው ጳውሎስ ጌታ በጠራኝ ጊዜ ከስጋና ከደም ጋር አልተማከርኩም ያለው፣ አልተማከርኩም ያለው። ሰው ያገኘውን እውነት ያገኘውን መልካም ነገር እንዴት ለግምገማ ያቀርበዋል? የአስተያየት ቀዳዳ እንኳን ልንከፍትለት አይገባም፣ አይገባም። ያገኘነው ክቡር ከሆነ አክብረን መኖር ነው። ይመራቸው ነበረ። ዛሬ ዘመናዊ የሆኑ የአቅጣጫ ጠቋሚዎች ለመርከቦች፣ ለአውሮፕላኖች ሳይመጡ ያገለግሉ የነበሩ አቅጣጫ ጠቋሚዎች ኮከቦች ነበሩ። በሰሜን ላይ በሚታይ ኮከብ አማካኝነት ያሉበትን አቅጣጫ ያዩ ነበረ። ይሄ ኮከብ ግን ክርስቶስ ያለበትን ቦታ ያሳየ ድንቅ ኮከብ ነው። እግዚአብሔር ይመስገን። እሱስ የእሱ ፍጡር አይደለ? ይመስክርለት፣ ይናገርለት። ወገኖቼ በሬ ገዢውን አህያም የጌታውን ጋጣ አወቀ።
እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። አዎ መኗቸው ላይ ምግባቸው ላይ ነው የተኛው ክርስቶስ እኮ። የከብቶቹ አወቁት እነሱ ትንፋሻቸውን አሞቁት። ይደንቅ ነው። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ኮከቡ ወደ ሰው ሲቀርቡ ይሰወራቸው ነበር ማለት ነው። ከሰው አስተያየት ሲፈልጉ ይሰወራቸው ነበረ። ዛሬም እንደዚሁ ነው ወገኖቼ። እግዚአብሔር የሰጠንን ነገር ወደ ሰው አምጥተን ልናስተቸው ስንሞክር፣ ልናስገመግመው ስንሞክር እየተሰወረን ይመጣል። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ለእድሜ የሚያዩት እድሜ ከሆነ ሕፃን ነው። ለአምላክነቱ በሕፃንነቱ ውስጥ ያለውን የዘላለም አባትነት አዩ፣ ሰገዱለት። ጥንትም ዛሬም ክርስቶስ የሚታየው በእምነት ነው። ሕፃን ሆኖ የተገለጠው እርሱ የዘላለም አባት ነው። በድንግል እቅፍ ውስጥ ያለው ዓለምን የያዘው ነው። ከእናቱ ድንግልናዊ ወተት የሚለምነው ዓለሙን የሚመግበው ነው። በትንሽ ዋሻ የተደበቀው የሰማይን አድማስ የዘረጋው ነው። ምን አይነት ትሕትና ነው! ለዚህ አንክሮ ይገባል፣ ለዚህ ዝማሬ ይገባል። ሳጥኖቻቸውንም ከፍተው አያችሁ፣ መጀመሪያ የጉልበት ክብር ሰጡት፣ አመለኩት። አሁን ደግሞ ስጦታዎቻቸውን እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወርቁ ለንግስናው፣ ዕጣን ለክህነቱ፣ ከርቤ ለሞቱ። ወርቁ ለንግስናው፣ ዕጣን ለክህነቱ፣ ከርቤ ለሞቱ አቀረቡለት። ስለዚህ ስጦታው ትንቢትም አለው። እናቱ ድንግል ማርያም ክርስቶስ እንደሚሞት እየሰማች ነው ማለት ነው። መስቀሉ ገና በአራስ ቤት ነው እየተነገረ ያለው። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ። ሰው ኢየሱስ ክርስቶስን ሲያገኝ በመጣበት መንገድ አይመለስም፣ በአዲስ መንገድ ይሄዳል። እርሱ አዲስ መንገድ፣ አዲስ ሕይወት፣ አዲስ የኑሮ ዘይቤ፣ አዲስ የሕይወት ርዕይ ይሰጣል። የተወለደው የአይሁድ ንጉሥ ወዴት ነው? ዛሬም ዓለም ግራ ስትጋባ የሰው ልጆች እኔም አርፈው ያኛው ሲወገድ ነው ብለው በሌሎች ሞት ላይ ለመኖር ሲያቅዱ የተወለደው የአይሁድ ንጉሥ ወዴት ነው ማለት ያስፈልጋል። ወዴት ነው ብለን ስናስሰው አግኝተንም ክብር ስንሰጠው በአዲስ መንገድ በአዲስ ርዕዮተ ዓለም እንጓዛለን። እርሱ አዲስ መንገድን ይሰጣል። ሁሉም ነገር ያለ እርሱ አሮጌ ነው፣ በእርሱ ግን አዲስ ዘመን ነው። ምስጋና ለእግዚአብሔር ይሁን። ከልደቱ በረከት ይክፈለን። እናመሰግንሃለን ቅዱስ የኛ ጌታ፣ እናከብረሃለን ስለሰጠህን ስለዚህ ጊዜ በጎም ስለሆነው ስላንተው በረከት ተመስገን። ስለተወለድክልን እናመሰግንሃለን። ዛሬም በልባችን በሀገራችን በኑሯችን ላይ ተወለድ። በሰላም በፍቅር በረድኤት በበረከት ተወለድ። የልደትህ ደስታ የማይጠፋው ብርሃን የማይጎለው ምንጭ በእኛ ላይ ይሁን። ከዘመን ዘመን በረከት አይለየን።
ለዓለም ምሕረት አውርድ። በዚህ ልደት በሚታሰብበት ወራት ስደተኞችን፣ እስረኞችን፣ መሪር በሆነ በሰው አገዛዝ የተያዙትን፣ የተጨነቁትንና የተጎዱትን፣ ሊገደሉ የተፈረደባቸውን፣ በደዌ ዳኛ በአልጋ ቁራኛ የተያዙትን፣ በአጋንንት ጽኑ እስራት ተይዘው የሚጨነቁትን ሁሉ ነፃ አውጣ። የነፃነት የብርሃን ዘመን ይሁን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።